እንደውም እዛው እያለች የፍቺ ወረቀት ልክላታለሁ።
ወሰንክ? እኔ ግን እሷ እሺ የምትልህም አይመስለኝም።
ናታን ቤዛን መፍታት እንደሚፈልግና እንዲሁም እሷ እስከምትፈታ ድረስም መጠበቅ እንደሌለበትና እዛው እንዳለች የፍቺ ወረቀት ልኮላትኝ ከዛም ሲቀጥል ከኤፍራታ ጋር መጋባት እንደሚፈልግ ነው የተናገረው ማለት ነው። እዚህ ጋር ደግሞ እንግዲህ እንደምታዩትኝ ያፌትም አሁን በቅርብ ላገባ ነው ብሎ ሰራተኛ ቀጥሯል ማለት ነው። እሱም እንግዲህ ኤፍራታን ነው አገባታለሁ ያለ ማለት ነው። ምክንያቱም እሷ መታ ምንም አይነት ነገር እንድትሰራ ስለማልፈልግ ነው። ስለዚህ ጽዳትም እፈልጋለሁ እያለ ነው ማለት ነው። እንግዲህ ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው ውድ ቤተሰቦቼ። ዛሬም እንግዲህ ሐረግ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ዛሬ 12 ሰዓት ይለቀቃል ማለት ነው። እስከዛ ግን ያለፉት ክፍሎችን አንዳንድ ነገር እናወራለን ማለት ነው። በተለይ የሉሊትና የሔዋን ድራማ ማለት ነው። የነሱ ራሱን ችሎ ድራማ ሆኗል ማለት ነው። እውነት ለመናገር ሁሉን ነገር እየዘረገፈችላት ነው ማለት ነው። ምክንያቱም በሁሉም ነገር አንድ ሆነናል፣ አንድ ስለሆንን እያለች ነበር ማለት ነው። እና ሁላችሁም like፣ share፣ subscribe አድርጉ guys፣ subscribe አድርጉ። ምን ሆናችሁ ነው እንዴ? Like ም አድርጉ። ቪዲዮ ስታዩ like አድርጉ፣ subscribe አድርጉ። ምንም አይከፈልበትም ማለት ነው። እንዲሁም ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የሐረግ ድራማ ተከታታዮች ወይንም ደግሞ አፍቃሪዎች ወይንም ደግሞ አድናቂዎች ማለት ነው። እናም ሉሊት አሁን ላይ ሁሉን ነገር እየተናገረች ነው ማለት ነው። ዛሬ ደግሞ የተናገረችው ስለ ባሏ ነው ማለት ነው። ምክንያቱም ሉሊት ለምን ከሀገር አንወጣም ኧረ እሷም ታስራ፣ ስለዚህ ለእኛም ልጠቁምብን ትችላለች፣ ተባባሪ ናቸው ብላ ልታስይዘን ትችላለች ስትላት ሔዋን ወይ ካልሆነ ከሀገር እንውጣ እንዴት ትላታለች። አይ እንኳን አይደለም ከሀገር የምወጣበት ከከተማ የምወጣበት እንኳን ብር የለኝም፣ አንቺ እንኳን ቢያንስ ባልሽ ይወስድሻል። አይ እሱ እንኳን አይወስደኝም ትላለች ማለት ነው። እሱ አይወስደኝም እኔን ሽሽት ነው እንጂ እኔን ስለማይፈልገኝ ነው እንጂ አማይቶ ከሀገር የወጣው ትላለች ማለት ነው። ቆይ ግን እኔ የምልሽ እኔ ቆይ ግን የምወደድ ሰው አይደለሁም ትላለች ማለት ነው። እንዴ በይ አንቺንማ ያለማድነቅ ንፉግነት ነው። እንዳንቺ አይነት ቆንጆና ደግሞ ራሷን የምትጠብቅ ሴት ደግሞ ከየት ይገኛል? እናም በጣም ቆንጆ ተፈላጊ ነች ትላለች። አይ እሱ ግን ይሄ ሁሉ አልታየውም እና እኔ የራሳችን ድርጅት ይኑረን ብር ይኑረን ገንዘብ ይኑረን ስለው አይ አንቺ ገንዘብ ወዳጅ ነች ብሎ ጥሎኝ ሄደ ትላለች ማለት ነው። እናም ያው ከገንዘብ ልቅ ነገ ጠዋት ገንዘብ ማለትም ገንዘብ በስንት ጣዕሙ ነገ ጠዋት ጥሎኝ የሚሄደውን ሰው ከምወድ ገንዘብ ይሻላል። እንግዲህ ሉሊት ከሰው ይልቅ ገንዘብ ይሻላል ነው ያለችው ማለት ነው። እናም ሔዋንም እኔም ራሱ እንዳንቺ ነው ይኸውልሽ፣ እኔ ስንት ዓመት ሙሉ ሰርቼ ሰርቼ ገንዘብ አላገኘውም። ስለዚህ ሰው በፈለግሽበት ሰዓት ይመጣል። ነገር ግን ገንዘብ ግን ከምንም በላይ ገንዘብ ይበልጣል ከሰው ልጅ ትላለች ማለት ነው። በቃ እንደውም አንድ ሆንን ትላለች ማለት ነው። እና ስለዚህ የሁሉ ነገር ግን እያወጣጣቻት ነው ማለት ነው። ሰራተኛዋ አልተመቸችውም ማለት ነው። ሰላም ልክ ስትገባ ሰላም ትላለች፣ ስሟን ይነግራታል። እቻት አለቃው አምጥቼልሃለሁ ይለዋል ማለት ነው። እሺ ይልና ከዛም በኋላ ሰላም ልትለው guys በጣም ነናደደኛ ፊት እዚህ ላይ ማለት ነው። በእውነት ሰላም ልትለው እጁን ዘረጋችለት፣ ነገር ግን ሰላም አላላትም ማለት ነው። ቁጭ በሉ ቁጭ በሉ ነው ያለ ማለት ነው። ከዛም እሷም እጇን መለስ አድርጋ ቁጭ ትላለች ማለት ነው። እናም አንቱ ስትለው አንቱ ታውን ተይና አለቃሽ ሊሆን እችላለሁ ይላታል ማለት ነው። ያው በእድሜ አንድ ነን አላት። አንድ ነን፣ ስለዚህ በእድሜ አንድ ስለሆን እኔ አለቃሽ እሆናለሁ፣ ግን አንቱ አትበይኝ፣ እንደ አለቃነት ልታከብሪኝ ይገባል ይላታል። እሷም ያው ትናገራለች ማለት ነው። እናም ከተነጋገሩ በኋላ ስራሽን መጀመር ትችላለች፣ በኋላ ላይ ልብስሽን ይዘሽ ነይ ተብላ ትወጣለች ማለት ነው። ከወጣች በኋላ ግን ታሪኩ ምን ነው አለቃ ልጅቷን አልወደድካትም እንዴ ይላል ማለት ነው። አይ ሳይሆን ልጅቷ በጣም ትፈጥናለች ይላል ማለት ነው። እናም በጣም ማለት ብቻ ግን ይሁን ምክንያቱም ሌላ ሰው ገና አምተን እስከምናጣራ ድረስ ጊዜም የለው። ያው እኔ የምፈልገው ደግሞ ስንጋባ ሁሉም ነገር ሙሉ ሆኖ መጋባት ነው የምፈልገው። እሷ መታ ምንም አይነት ስራ እንድትሰራ አልፈልግም ይላል ማለት ነው። እንግዲህ ኤፍራታ ነው ማለት ነው። ኤፍራታ ነች እንግዲህ የምትገባው ሰው ማለት ነው። እናም እንደዛ ይላል።
አታስብ፣ ሁሉንም ነገር እናስተካክለዋለን። ይልቀውስ የናታን ጉዳይ መቼ ይሆን ይላል። እንዲሁ ምን ጠንስሰው ነው guys? እስኪ comment ላይ አስቀምጡ። ማለት ምን አስበው ነው የናታን ጉዳይ መቼ ይሆናል? ናታን ምን ሊያደርገው ነው ይሄ ያፌት? እንዲሁስ ደግሞ ኤፍራታን በምን አይነት መልኩ ነው ሊያገባት የሚፈልገው ወይንም ሊያገባት የሚችለው? እሱ እንግዲህ እሷን ማግባት እንደሚያገባ ነው እየተናገረ ያለው ማለት ነው። ከሌለን ቶሎ ነው ወደ ተግባር መግባት ያለብን ይለዋል ማለት ነው። ያፌትን ብድግ አድርጎ በዚህ 3 ቀን ውስጥ ቢሆን ይላል ማለት ነው። ምን ነው ያዘጋጃችሁት ነገር አለ እንዴ ይላል ማለት ነው። እናም ባለፈው የኔን ትዕዛዝ እንደምጠብቁ ነበር የነገርከኝ ይለዋል። አረ አለቃ ሁሉም ነገር ታልቋል፣ ተዘጋጅቷል ሁሉም ነገር። አዎ ያንተን ትዕዛዝ ነው እየጠበቅን ያለ ነው ይላል ማለት ነው። በቃ ጀምሩት ብሎ እሱም ይስቃል። ያፌት እንግዲህ እየሳቀ ነው። ተንኮሉም ያው እንደቀጠለ ነው ማለት ነው። እስኪ ደግሞ ወደ ጨዋታችን እንመለስ። ጨዋታው በናታን ሲሆን ጨዋታው በጣም ደስ ይለኛል ብሎ ይስቃል ያፌትም ማለት ነው። አብረው ቁጭ ብለው ከጨረሱ ወይንም ካወሩ በኋላ እንዲሁም ደግሞ ከባሏ እናም ከሰውም ይልቅ ገንዘብ እንደምትወድ ከነገረቻት በኋላ አሁን በዚህ እዚህ ሰፈር ቆይ በምን በየት አድርጌ ነው የምወጣው ትላለች ማለት ነው። እኔም አላውቀውም፣ እስኪ በዚህ አድርገሽ በዚህ በዚህ ትላለች ማለት ነው። አይ በዚህ አድርገሽ ምናምን ትላ ሉሊትም እሺ ቻው እያለች አረማመዷ ትሄዳለች ማለት ነው። እናም ከሄደች በኋላ ወይዘሮ ሉሊት አንድ አይነት ነው ጸባያችን ትልና ስልክ ትደውላለች ማለት ነው። ስልክ ሲደወልላት ፖሊሷ ማለት ነው ወይም ሔዋን ማለት ነው አሁንም እየተከታተለች ነው ይላታል ማለት ነው። እንደምትከታተለኝ ጠየኳት። ባህላችን ስለሚመሳሰል ተግባብተን አብረን አንድ ላይ አወራን፣ በኋላ ተለያየን ትለዋለች። ለደወለላት ልጅ እኮ ያንቺና ይዘሽ ሴትዮ ጸባይ አንድ ላይ ባህሪያችሁ ተመሳሳይ ነው ብሎ ይስቃል።